እንዴት አደራችሁ? እንዴት አመሻችሁ? እንደምናላችሁ? እንደምን አደራችሁ? ያው ይሄ ውታፍ ተካይ አማራ ነን የሚሉ ድሮንም ተናግረን ነበረ፣ ሰሚ አተን እንጂ አሁን ጊዜው ቀረርቶ አያስፈልግም። ጊዜው ፉከራ አያስፈልግም። የአህያ ቁላ በሆዱ ነው። ወርዱን ይቅርታ ጠይቃለሁ። የአህያ ቁላ በሆዱ ነው የሚባል ትግል ነው የጀመርነው። እኛ እየተደረገ ያለውን ወታደራዊ ምስጢር እዚህ ላይ ወጥተን እንደ ሀብታሙ አያሌ የአማራ ሚኒሻና ወታደር ቆመ ጠብቀኝና አምስት ጥይት ይዞ ነው የሚዋጋ ብዬ ለጠላት መረጃ መስጠት አልፈልግም። እንደ ሀብታሙ አያሌ አንድ ህዝብ በስነ ልቦና ነው የሚሸነፈው። ወያኔዎች ግማሽ ፈረንጅ ፊት ፈረንጅን ለማሳመን ሬሳ ይዞ ሲንከባለሉ በትግረኛ ግን እምበር ተጋደላይ ብሎ ነው የሚዘፍኑት። የአማራ ነኝ የሚሉ ውታፍ ተካይ ግን የራሱን ህዝብ እየናቀ ወታደሩ ቆሞ ጠብቀኝ ይዞ ነው የሚዋጋው እያለ ለጠላት መረጃ ይሰጣል። ግን አማራ ነኝ ነው የሚለው። በዚህ አጋጣሚ ከአማራ ቀረርቶ ከሚነፉት መኮንን ይሻላል። ገንዘቡ ይደርሳል አይደርስም አላቅም። ገንዘብ ሲያሰባስብ አይቻለሁ። ነገር ግን የገንዘብ ማሰባሰቡም ሁኔታ በተናጠል ሳይሆን ህጋዊ የመንግስት አካል የኔ መሪ ነው በአሁን ሰዓት ብለህ መንግስት በከፈተው አካውንቱ በአማራ ክልል ስር ነው አማራው ገንዘብ ማዋጣት ያለበት። TPLF ኦች አንድም በተናጠል ገንዘብ አይለቅሙም ነበር። አንድ ቋት አዘጋጅተው በአንድ ቋት ነው ለሁሉም ነገር ገንዘብ የሚለምኑት እንጂ ያም ተነስቶ ያም ተነስቶ ገንዘብ አምጣ ገንዘብ አምጣ የሚል የዩቱብ ቁማርተኛ በዚህ አጋጣሚ በህዝብ ደም ገንዘብ ለመሰብሰብ የሚሮጥ እያየን ነው። አሁን አማራ መሪው ብአዴን ነው። ብአዴን የኔ መሪ ነው ብለህ ህዝቡን አንቅተ ሌላውን ህዝብ ኦሮሞን፣ አማራ፣ አፋርን፣ ትግሬን፣ ሱማሌ ትግሬን አልኩኝ ይቅርታ፣ ወላይታንና ሌላም ብሔር ከጎን የምታሰልፈው በማቅራራት አይደለም። አማራ ለማንም አያንስም ብላ አይደለም። ይሄ ጦርነት የአማራ ጦርነት አይደለም። ይሄ ጦርነት የሉዓላዊነት ጦርነት ነው። ይሄ ጦርነት የኢትዮጵያ ጦርነት ነው። የኦሮሞም ወያኔ ትመለስ የሚል አካል ብቻ ነው ከወያኔ ጎን የሚቆመው። የኦሮሚያ ልዩ ኃይል፣ የአፋር ልዩ ኃይል፣ የሙስጠፌ ልዩ ኃይል ሂሳብ ሊያወራርዱ የሚመጡትን አማራ ላይ አወራርደው እዛው ያቆማሉ ብሎ ከጠበቀ ይጠብቅ። ሽመልስም ሂሳብ ያወራረዳል፣ ሙስጠፌም የደቡብ ብሔር ብሔረሰቦችም ታወራረዳላችሁ። ሰዎቹ በተናጠል ነው ሂሳብ የሚያወራርዱት። አሁን ጌታቸው ረዳ ያለውን ሰምታችኋል አይደለም? ትናንትና አማራው ላይ ሂሳብ እናወራርዳለን ካለ በኋላ ለፖለቲካ ፕሮፓጋንዳ ግን የአማራ ገበሬ የአማራ ምናምን ሲል ሰምታችኋል። ትናንት ግን ዛሬ ያለውን የዲፕሎማሲ ስህተት የሰራው ዲያስፖራ ያለው አማራ ነው። ሕግ ለማስከበር ነው ጦርነት የተደረገው ብለን እኛ ስንጮህ አማራ መሬቱን አስመልሷል። አሁን የቀረን ቤኒሻንጉልና ከሚሴ ነው ብለው ሲያቅራሩ ዓለም አቀፉ ማህበረሰብ አብይ ላይ ጫና እንዲያደረግ አደረገ። የአህያ ቁላ በሆዱ ነው። መሬቱን ከወሰደ መፈኮር አያስፈልገውም ነበር። ማቅራራት አያስፈልገውም ነበር። ዝም ነው የሚባለው። ዝም ነው የሚባለው። አሁን ያለፈውን ስህተት ወያኔ ከመቃብር ተነስታ እንድትቆም ያደረገው የአማራ አክቲቪስት ነኝ ባይ ነው ውታፍ ተካይ።
ቆማ እንድትሄድ ያደረገው ማንም በዚህ ስህተት ተጠያቂ የለም። ከአብይ ጎን ቆሜ ወራሪ ኢሳያስ አፈወርቂን አምጥቶ የትግራይ እናቶች rape የሚያስደርግ፣ የትግራይ ህፃናት የሚያስገድል አሉ። የትግራይ እናትም ህፃንም አዛውንትም ቄስም ሞሎክሴን ግን ተሰባስቦ ዛሬ አማራን እየወጉ ነው። አላያችሁም? ወያኔ በደረሰችበት ቦታ እናንተ rape ተደረጉ ሞቱ ብላችሁ ያለቀሳችሁለት አማራው እንዲመታ ግን እነዛ እናቶች አትምቱ፣ አማራ ዘመዶቼ ናቸው፣ ወገኖቼ ናቸው አላሉም አላሉም። እናንተ ግን ትናንትና የትግራይ እናት ስትሞት፣ የትግራይ እናት rape ስትደረግ እያላችሁ ነበረ ስትበጠረቁ የነበረው። የትግራይ እናት ግን ዛሬ ጦርነት እየገባች ነው። ከኋላ ምግብ እያቀበለች ነው። የትግራይ ሴት ሕፃኗ ራሷ ያልተወለደውም ከወያኔ ጋር ቆሞ ጦርነት እያደረገ ነው። የኦሮሞ እናት ያንን ማድረግ ይገባታል። የአማራ እናት ሳታወላውል። አንዳንዶቻችሁ ቤተልሔም ዳኛቸው ምን አለች ዛሬ? የተመረጠ አማራ አለ መሰለኝ፣ ለሞት የተመረጠ፣ ለሞት የተመረጠ። እኔ ጦርነት አልችልም፣ በዘፈን ለማደፋፈር ነው። በጦር ጦርነት ወዶ የተማረ ሰው አለ? እሷ በዘፈን ነው አማራ እንዲሞት የምታደፋፍረው። ለመሞት በእናት ማህፀን የተማረ ሰው የለም። የራሷን ሞት እዚህ በእኔ ከጀርባ ሆኜ ማበረታታት እንጂ ፊት ሆኜ መሞት አይጠበቅብኝም ትላለች። ፊት ሄዶ የሚሞት አማራን ማበረታታት አያስፈልግም። ልብ ካለ ራስህ ነው የምትገባው። በሰው እጅ ገንፎ፣ ትኩስ ገንፎ አጉርሱኝ የሚል አማራ መቆም አለበት። አሁን እዚህ ጦርነት ላይ እየተሳተፈ ያለው እኛ አንናገርም። ወታደራዊ ስትራቴጂውን እንደ ሀብታሙ አያሌ ወጥተን የአማራ ሚኒሻ በቆመ ጠብቀኝ ነው የሚዋጋው ብለን ሞራሉን አንጥልም። ማን ጦርነቱ ላይ በምን መልክ እየተሳተፈ እንዳለ በግልጽ እናውቃለን፣ ግን አንናገርም። ለጠላት መረጃ አንሰጥም። እኛ ማን ግንባር ላይ እየተፋለመ እንዳለ አይኮን ከሌም ገብቷል ብንል ሌላ ስህተት መፍጠር አንፈልግም። በእናንተ እልህ ዝም ነው የምንለው። የአህያ በቁላ በሆዱ ነው የሚለውን ተረት ሰምተን ማለት ነው። አሁን ቀረርቶ ያቁሙ። ቀረርቶ ነው ሌላ ስህተት ያመጣው። መሬታችንን አስመልሰናል፣ አሁን የቀረን ቤንሻንጉልና ከሚሴ ነው የሚለው ብጥርቃም ነው ይህንን ስህተት የሰራው። ጦርነት የተደረገው መሬት የማስመለስ ስራ አልነበረም። ቢሆን እንኳን ዝም ነው የምትለው። ብልጥ ልጅ ዝም ነው የሚለው። የያዘውን ይዞ ዝም ነው የሚለው። አያቅራራም፣ አያቅራራም። በቃ ይዛል አላየውም ነው የምትለው። አይቻለሁ ብላ አትጮውም ሜዳ ላይ። ያ ስህተት ነው ዛሬ የምንከፈለው፣ አማራ እየከፈለው ያለው ዋጋ እሱ ጋር ነበረ። ያኔ አይኛ መሬት የኢትዮጵያ ነው፣ መከላከያ ላይ የተደረገው ስህተትና ክህደት እሱን ለማስከበር ነው እየተዋጋን ያለ ነው ቢባል ኖሮ አሁን አማራ መሬት ወረዋል ውጣ የሚል የዓለም አቀፍ ጫጫታ መንግስት ላይ ስህተት አይሰራም ነበር፣ አይሰራም ነበር። አሁን ካለፈ መማር ያስፈልጋል። እንደነ ሀብታሙ አያሌ የአማራን ኃይል አጣጥለህ በቆመ ጠብቀኝ ነው የሚዋጋው እያልክ አገኘሁ ተሻገርን ጠጅ ነው የሚጠጣው እንጂ ጥይት አይጠጣም ብለህ እየጣልከው እየናቅከው አማራን ምን ልታታግል አትችልም። ታዲያ ኤርሚያስ ለገሰ ነው አሁን አምቡላውን የሚጠጣው እዚህ ሀገር። ይሄንን ነው አማራ መከላከል ያለበት። ዛሬም የአማራ አክቲቪስቶች ትናንትና እነ ዶክተር አምባቸውን በለው የአማራ ጠላት ነው ብለው መሪ አሳጡት፣ አሳጡት። እርስ በራስ ተባላ። ዛሬም በዚህ በክፉ ቀን ብአዴን የአማራ ጠላት ነው ይላሉ። ዛሬም ብአዴን ትግሉን ካልመራው ፌስቡክ አርበኛ ትግሉን እንዲመራ ትፈልጋለህ? ማን እንዲመራ ፈለግ? ጤነኛ አይምሮ ያለው አማራ ዛሬ ዋነኛው ጠላቴ ግንባር የገጠመኝ ህወሓት ነው። እሱን ለመከላከል ኢትዮጵያዊ የሆንክ ጉዳይ ሁሉ ከጎኔ ቆመ ጠላታችንን በጋራ እንከላከል ነው ማለት ያለብህ። እሱ ነው መደረግ ያለበት። ዛሬ ብአዴንን የሚወቅስ አማራ ሊኖር አይገባም። አካውንትን መርዳት ከፈለክ ለብአዴን አካውንት ነው መርዳት ያለብህ። በየተናጠል ወዲህ በሉ ማቆም አለብህ። ለእንደዛም በየተናጠል GoFundMe ለከፈተ አማራ ሞኝ ሆኖ መስጠት የለበትም። የመንግስት ቋት አለ። አንድ ቦታ ነው አቅም መሰባሰብ ያለበት፣ በአንድ ቦታ። ይሄ ሻንጣ ከረጢቱን ይዞ የወጣውን ሁሉ ዞር በል መንግስት ከፍቷል፣ የአቅሜን እዛ ላይ ነው የምጥለው ማለት ነው ያለብን። አያስፈልግም። አቅም፣ ኃይል፣ ጉልበት በአንድ ላይ ነው መሰብሰብ ያለበት እንጂ ሁሉም በተናጠል ከረጢቱን ይዞ ለልመና መውጣት የለበትም። መንግስት ከፍቷል። በመንግስት አካውንት ክተት፣ መንግስት manage እያደረገ ትግሉን መምራት አለበት። ይሄ ነው። ዛሬ የተለየ ብዙ ክልሎች ይሄ ጉዳይ የአማራ ጦር አይደለም፣ ነገ ቀጥሎ እኛ ላይ ነው ሂሳብ የሚያወራርዱት ብለው ወደ ግንባር ተነቃንቋል። እሱን detail ማውራት አልፈልግም። እንደነ ሀብታሙ አያሌ በቆመ ጠብቀኝ ነው የሚዋጋው አማራ ብዬ አላንቋሽሽም። እኔ የገቡት ኃይሎች ግን ገብተው እየተፋለሙ ነው ከአማራ ወንድሞቹ ጋር። ነገር ግን ይሄ የሚያቅራራው አማራ ቀረርቶን ቀንስ፣ ቀንስ፣ ቀረርቶን፣ ጭፈራን አቁም፣ በለው የሚለውን አቁም። የህልውና ጉዳይ ነው። ዝም ብለህ ድምፅን አጥፍተህ ነው ጠላትን ማሸነፍ የሚያስፈልገው። ዲፕሎማሲም ጦርነት ስለሆነ ማለት ነው። ዘመኑ የዲፕሎማሲ ነው። ዲፕሎማሲም ጦርነት ስለሆነ ወያኔ የምትጠቀመውን ቴክኒክ አላያችሁም? በእንግሊዘኛ አልቀናል ብሎ መሬት ላይ ይንከባለላሉ። በትግረኛ አጀዋ ብሎ ይጨፍራሉ። አያችሁ አይደለም ሲስተማቸውን። አንዳንድ እኮ ጊዜ ከክፉ ጎረቤት ብልጠትን ትማራለህ፣ የዋህ ከሆንክ ማለት ነው። ከክፉ ጎረቤታችሁ የ political ስልት ተማሩ። ቤተልሔም ዘውዱ ስሜታዊ አትሁን። እኔ ስሜት የለኝም። እኔ በዝም ብዬ ያዙኝ ልቀቁኝ የምል ልጅ አይደለሁም። ጦር ሜዳንም አውቀዋለሁ፣ ተዋግቼም አውቃለሁ፣ የጦርነት ስልትም አውቃለሁ። የፌስቡክ አርበኛ አይደለሁም እያልኩ ያለሁት በፌስቡክ ለሚያቅራራው ቀረርቶ ብቻ እዚህ ግባ የማይባለው የአማራ ጠላት ነው እያልኩ ነው። እሱ ነው ዛሬ ለመጣው ስህተት የአሜሪካን ጆ ባይደንን ፎቶ ይዘው አብይ down down ሲሉ የነበሩ ዛሬ አብይ ላይ ይፎክራሉ። አብይ ከዳም ብለው። አብይ በዲፕሎማሲ እንጂ የተሸነፈው በውጊያማ በሳምንት ወያኔን ቀብረዋል። ይሄ reality ነው። ከዛ በኋላ ግን የዓለም ተጽዕኖ አንድ ላይ ቆመን መታገል ስላቃተን ወያኔዎች ከአሮጊት እስከ ቄስ እስከ ጳጳስ አንድ ላይ ቆሞ ዲፕሎማሲ ትግል አድርገዋል። በዚህ አሸናፊ ነበሩ። ሌላው ማህበረሰብ ግን አብይን ደግፌ ሰልፍ አልወጣም፣ የትግራይ እናት እየተገደለች፣ የትግራይ ሴት rape እየተደረገች አሉ። ዛሬ በተቆጣጠሩበት ቦታ ምን አይነት ግፍ እየፈጠሩ እንደሆነ በድምፅ ሰምታችኋል ከተፈናቃዮቹ። ዛሬ ሰልፍ ወጥቶ እንደነሱ የሚንከባለል አማራ ማየት ነበረብን። እንደነሱ የሚጮህ አማራ ማየት ነበረብን። ዛሬ የአብይ ጉዳይ አይደለም። ይሄ ጉዳይ ዲፕሎማሲ ተጽዕኖ ማድረግ ነበረበት። ጦርነት አቁሙ ብላችሁ መንግስት እንደ ጦርነቱን እንዲያቆም አስደርጋችሁ፣ ነገር ግን ከጀርባ መሳሪያ አስታጥቃችሁ አማራውን እያስጨፈጨፋችሁ ነው ብሎ ዓለም አቀፉ ማህበረሰብ ፊት አማራው መጮህ ነበረበት። ዛሬ አንዳንድ ባለጌዎች እኔም መግደል ስለምጀምር I'm sorry። አሁን ይኸውልና ጉዳይ ላይ አትቀልድም። እጅ አውጣ። አሁን የተሳደብከው ሰውዬ ቶሎ ሳልፈልግ የታባክ ጥይት ባይኖረኝ በ block አልገልህም። ጥይት ባይኖረኝ በ block አልገልህም ወይ? ስለዚህ ሂሳብ የሚወራረደው የነጌታቸው አረዳ ፉከራ በአሜሪካ ዲፕሎማሲ ጫና ከመሬት ስለተነሱ አዲስ አበባ ገብተን መንግስትን ቀይረን ብሔር ብሔረሰቦችን ተላላኪ አቋቁመን ነፃ እናወጣለን አለ ገብሩ ገብረ እግዚአብሔር። የዛ ጊዜ ቀሚስ አውልቀን ራቁት መሄድ አይሻለንም? ያኔ ካረጋችሁ እውነትም እናንተ በዓለም በጀግንነት ልትሸለሙ ይገባል። እኔ ራሴ ተንበርክኬ ለእናንተ እየሰገድኩ ነው የምኖረው፣ እንኳን ልቃወማችሁ። ያን ካረጋችሁ፣ ያንን ጉልበት ካመጣችሁ ማለት ነው። ያንን የ27 ዓመት የእናንተን ግፍ ያልገባው የኢትዮጵያ ሕዝብ ቆሞ ቁጭ ብሎ ወደ አዲስ አበባ እንድትመለሱ እድል የሚሰጣችሁ ከሆነ እኔ ያኔ አጎንብሼ ነው እንደ ፈጣሪ ነው የምሰግድላችሁ፣ እንደ ፈጣሪ። ሰምተሃል ገብሩ ገብረ እግዚአብሔር? እንደለመዳችሁ ግን ከአሁን በኋላ የትግራይ እናት ተደፈረች፣ የትግራይ ሴት ተደፈረች የሚል ሰልፍ ብቻ እንዳትወጡ። እሱም ብቻ ቃል ግቡልን። ሌላው ቀላል ነው። እነ አሉላ ሰለሞን እዚህ ጋር የምትንከባለሉትን መንከባለል ብቻ እንደማትደግሙት ብቻ ቃል ግቡልን። እኛ እንችለዋለን ሌላውን። የትግራይ እናት ተደፈረች፣ የትግራይ ሴት ተደፈረች የሚለው ቃል ብቻ በአሜሪካ ዋይት ሃውስ በር ላይ እንዳናያችሁ፣ በዚሁ እንደፎከራችሁ ቀጥሉ። እሱም ብቻ ቃል ግቡልን። እኛ ለእናንተ ወያኔ ደፈረችን፣ rape አደረገችን ብለን ጥቁር ልብስ ለብሰን መሬት ላይ አንንከባለልም፣ እናልቃታለን እንጂ። እሱንም አላበረታታም። እኔ ለወያኔ ሽንፈትን ሰልፍ እንድንወጣም አላበረታታም። ቃል የሚገቡልን ግን ወያኔዎቹ የትግራይ እናት ተደፈረች፣ የትግራይ ሴት ተደፈረች፣ አሮጊት ተደፈረ፣ ሕፃን ተደፈረ የሚለውን ቃል ብቻ ግቡልን። ጨዋታውን አሁን ትክክለኛ ጨዋታ ጀምራችኋል። ያን ጨዋታ በ game እንዲያልቅ ብቻ ነው። ስታሸንፉን ዋንጫ እንሰጣችኋለን። ስትሸነፉም ነጭ ፊት ለፊት እንዳትንከባለሉ። እሱም ብቻ ነው ለኢትዮጵያ ሕዝብ ቃል መግባት ያለባችሁ። እሱም ብቻ ነው ከእናንተ የምንጠብቀው። ጥቁር ለብሳችሁ የሴቶችንና የአሮጊቶችንና እናቶችን ሬሳ ይዛችሁ ነጭ ፊት ለፊት እንዳትንከባለሉ እንደ አህያ። አሁን እምበር ተጋዳላይ የሚለውን ፉከራ እስከ መጨረሻው እንድትቀጥሉበት አበረታታችኋለሁ። እንዳትደግሙት። ዛሬ እንኳን በጥቂት ቀናት የመናገር አልፈልግም፣ ግን የኦሮሚያ ልዩ ኃይል ስንት ዙር ሰልጥኗል ብሎ እነ ሀብታሙ የሚያቅራሩት ትናንት ከ100 መኪና በላይ በሶስት ግንባር ከአማራ ወንድሞቹ ጋር ገብተው እየተፋለሙ ነው ያሉት። ይህንን እንደ ወታደራዊ ምስጢር መናገር አልነበረብኝም፣ ግን ለአንዳንድ ብጥርቆች መነገር ስላለበት ነው የምናገረው። አሁን ብዙ መሬቶችን አስለቅቀዋል። ይዞ የነበሩትን ወደ ለቅሶ እንዳትመለሱ ነው። በቃ ከአሁን በኋላ እያሸነፋችሁ ነው። ነጭ ፊት እንዳትንከባለሉ፣ ጥቁር ለብሳችሁ የትግራይ ሴትና እናት ተደፈረች የሚለውን ጨዋታችሁን እንዳታመጡ። እኛም እንችለዋለን፣ እናንተም ቻሉት። ብንሰበርም ቁስላችንን እናክማለን። ብትሰበሩም ቁስላችሁን አክሙና ዝም በሉ። በቃ ያ ነው ለእናንተ የምለምነው። አሁን ምስጢር አታውጣ፣ ትክክል ነው። ማውጣት የለብኝም። እንደ ሀብታሙ አያሌ የአማራ ልዩ ኃይል በቆመ ጠብቀኝ በዶሮ መሳሪያ ነው የሚዋጋው ብሎ፣ አገኘሁ ተሻገርን አረቄ ይጠጣ እንጂ ጥይት አይጠጣም ብሎ የአማራ መሪ የሚያጣጥል፣ ለጠላት የሚያስደስት ሰው አይደለሁም እኔ። አሁን መነገር የሌለባቸው ወታደራዊ ምስጢሮች አሉ። እያወቅኩ ለጉራ ብዬ ወጥቼ ባወራ እሱ ከንቱ እኔን ለማስደሰት እንጂ አገሬን ስለማይጠቅም ዝም የምላቸው ነገሮች ማለት ነው። እያወቅክም የማትናገራቸው ነገሮች። በቪዲዮ መጋበዝ እችላለሁ። አሁን አንዳንድ ሰዎች fuck you off፣ አንተ ጥንባታ ውጣ፣ መግደል ዛሬ እኔም የግድ ነው። ምክንያቱም የሀገር ብሔራዊ ክብር ላይ የሚመጣውን መግደል ያስፈልጋል። አንዳንድ ስጡኝ፣ በቪዲዮ ገብታችሁ ሀሳብ መስጠት የምትፈልጉ። ስለዚህ ወንድሞቼ፣ የአማራ አክቲቪስት አፍን ገራው። በቃ የአህያ ቁላ በሆዱ ነው። ቀረርቷችሁን አቁሙ። አሁን የቀረርቶ ጊዜ አይደለም። ድምፅ አልባ ጦርነት ተብሎ ነው የተሰየመው። እነሱ የትግራይ እናት ጦርነት አይደለም ያሉ፣ እኛ ድምፅ አልባ ጦርነት፣ silent ጦርነት በሚለው ነው ስያሜውና ቀረርቶ አቁሙ። በቃ ዘፈን እየከፈታችሁ አማራ እንደዚህ ነው ምናምን የለም። ጦርነቱ የአማራ ጉዳይ አይደለም። አሁን እየወደቀ ያለው ኢትዮጵያዊ ነው። ኢትዮጵያዊ የወደቀ ባለበት ቦታ ጉራችሁን አቁሙ። ሁሉም ኢትዮጵያዊ እዛ ግንባር ላይ እየተፋለመ ነው ያለው አሁን። አለቀ። ይሄንን ብቻ ተባበሩ ለአማራ ሕዝብ። እዚህ ቁጭ ብላችሁ ህዝቡን አትለያዩ። በጋራ የተሰለፈውን ዛሬ መከላከያ ፌስቡክ ይመለከታል፣ ዩቱብ አለው፣ እያዳመጠ ነው የሚዋጋው። እዛ ጋር አንድ የኦሮሞን ህዝብ የሚነካ ስሜት ብትናገር እዛ ጋር ያለው የኦሮሞ ተዋጊ የሚሰማውን ስሜት አስበው። አንድ ወላይታ፣ አንድ ሶማሌ፣ አንድ አፋር እዛ ጋር ከአማራ ወንድሞቹ ጋር እየወደቀ አንተ የእሱን ህዝብ የሚያንቋሽሽ ወይም የሚንቅ ነገር ስትነፋ ካየ የሚሰማውን ለዛ ወታደር አስበው። አሁን ለአማራ ህዝብ፣ የአማራ አክቲቪስቶች የምትተባበሩት ጠላት ቀንሱላቸው። ሌላ ምንም አለምናችሁ። ጠላት ቀንሱላቸው። በቃ ሌላ መጀመሪያ ወያኔ ትቀበርና ኦሮሞ ወይ ሌላ ብሔር ጠላቴ ነህ ካላችሁ ምዕራፍ 2 ላይ ትቀጥላላችሁ። አሁን ግን ዋነኛውን ጠላት እንቅበርና ከዛ በኋላ መቀጠል አለብን ካላችሁ በሚቀጥለው ዙር አድርጉት። አሁን የጋራችን ጠላት ሁላችንም ላይ ሂሳብ ለማወራረድ ከመቃብር የተነሳ ወያኔ እሱም በጋራ እንቅበር፣ እሱም በጋራ እንቅበር። ዓለም አቀፉ ማህበረሰብ ከጀርባ ነው፣ ከነሱ ጋር ነው ያሉት። ምክንያቱም እነዚህ ሰዎች ኢትዮጵያን እንዲበትኑ የተላኩ ሰይጣኖች ናቸው። እነሱ ብቻቸውን አይደለም እየተዋጉ ነው ያሉት። አንዳንድ የሰጠኝ ልትገባ ነው። ማን ነው? አንድ ሰው አንዳንድ ሰጥቶኛል። ልገባ ነው መሰለኝ። Okay ማሊሽ ይኸው ልኬልሃለሁ። ጌታቸው የኛ ወታደራዊ ምስጢር አዋቂ፣ ለምን አባት አዳምጠኛለህ ታዲያ እዚህ ቁጭ ብለህ? ከአንተ መቼም ይሻላለሁ። ወታደር ነኝና ውትድርናን አውቃለሁ። እንዳንተ በፌስቡክ አይደለም ሀገሬን የማውቀው። አሁን ወንዶች የሚወድቁበትን መሬት እያንዳንዱን ተራራውን፣ ወንዙን አውቀዋለሁ። ከአንተ መቼም ይሻላለሁ። የሚገባ የለም።
ምን አባታዳ አንዳንድ ስትጽፉ እኮ ልብ ኖሮ ልትገባ መስሎኝ እኮ ነው። አንዳንድ ጽፈ ልኬልህ የማትገባ ከሆነ block ነው ማድረግ። ሮዛ okay፣ ወደ ጎን ነው ካሜራ እንደዚህ ወደ ጎን ካልሆነ እንዲህ ቆሞ አይገባም። የኔ ወደ ጎን ስለሆነ። አትዋሽ። መቼ ነው ኦሮሞ የሚዋጋው ሴት ከመግደል በስተቀር? ጁንታዎች እንደሆናችሁ ይገባኛል። እሱማ ይገባኛል። አማራ መስላችሁ የገባችሁ ጁንታዎች እዚህ ውስጥ ስላላችሁ ይገባኛል። Hello hello hello።
አሎ።
አቤት።
አሎ መስፍን ሰላም ነው?
ሰላም።
በቪዲዮ የሚገባ ስለፈራ እንግዲህ በዚህ ልግባ ብዬ ነው።
በቪዲዮ ለምን አትገባም አንተ?
አይ ያው አትቀበለኝ ይሆናል ብዬ ነው።
ግባ በቪዲዮ። የሚገባ በቪዲዮ አስገባለሁ። ተው አታስገባኝ። መሐመድ ካሜራ የለውም ያንተ። አህያ ሂድ ከዚህ። አህያን የሚያዳምጥ ሰው ለምን ያስፈልጋል? So ይኸው እስኪ ግባ። ይኸው ልኬልሃለሁ። ስልክህን ወደ ጎን አድርገው። ጁንታማ አውቃቸዋለሁ። So አሁን ድምፅ የለም፣ ድምፅ የለም፣ ድምፅ የለም፣ የለም፣ ድምፄ አለው። Okay, so መደረግ አለበት ብዬ የማስበው አሁን እዚህ ውስጥ ገብተው ወያኔ አሁን ምንድን ነው የሚሉት? ሰሞኑን አንድ ቴክኒክ አምጥቷል። አማራው እኛ አማራዎች በሩን ከፍተን ወደ ቤተ መንግስት ወያኔ መመለስ አለብን አሉ። ክፈቱና አስገቡ። አማራ ከሆንክ ክፈትና አስገባ። ማን እንደሚጎዳ ታያለህ። እንዲህ ሆነው ነው የሚቀርቡት። ተመልከቱ። አሁን ምን አይነት campaign ጀመሩ? አማራ መስሎ ምን አይነት campaign ጀመሩ? ጁንታዎች ናቸው፣ ግን አማራ ነን ነው የሚሉት። በቃ አማራው ግንባር ላይ መሞት የለበትም። ወያኔን አስከፍተ ገፍተን ወደ ቤተ መንግስት እንዲመለሱ። ማን ይጎዳል? እውነት አማራ ከሆንክ ማን ይጎዳል? ማን ነው ተጎጂው? ቶሎሳ ኢብሳ እንኳን በአቅሙ ትናንትና ወጥቶ አብይ አህመድ ስልጣን ይልቀቅ፣ ሽግግረ መንግስት ይቋቋም። ሽግግረ መንግስት ቢቋቋም ከአብይ የባሰ ይመጣበታል እንጂ አማራን የሚጠቅም ሽግግረ መንግስት አይቋቋሙም። ወያኔ ባለችበት ሽግግረ መንግስት የሚማጸኑ ሰዎች ምን አይነት ሰዎች እንደሆኑ እናውቃለን እኛ። ሽግግረ መንግስት የሚማጸኑ ሰዎች አብይን አውርደው የባሰ የአማራ ጠላት እንጂ ሽግግረ መንግስቱ ላይ የሚወጣው አማራ አንድ ድምፅ ይዞ ነው የሚወጣው። አሁን አገሪቷ በተከፋፈለችበት የብሔር ፖለቲካ ማለት ነው። ያኔም አማራ መጫወቻ ነው የሚሆነው። ይሄ የማይገባው ደንቆሮ ከአብይ በላይ ለአማራ ቅርብ ሽግግረ መንግስት ነው የሚቆመው ይላል። አማራ የሚወከለው በአንድ ድምፅ ነው። ሽግግረ መንግስት ብትገባ አለቀ። በብሔር የተከፋፈለ ወያኔ ነው እንጂ ብሔር ብሔረሰቦች ተወካይ ነኝ የምትለው የምትጠቀመው አማራው ከአብይ በላይ አብይ የሚያራምደው ፖለቲካ በላይ የሽግግረ መንግስት መዋቅር አብይን አውርዶ አማራን ለቅንጣት አይጠቅምም። ኢትዮጵያን ለማፍረስ ለሚፈልጉት የሽግግረ መንግስት ይጠቅም ይሆናል። አሁን ይጠቅም ይሆናል። ከዛ ውጪ እብዱ ቶሎሳ ኢብሳ እንኳን አብይ አህመድ አማራን ካደ፣ ለአማራ ቀብድ ተቀበለ። የትኛው ቦታ ነው ከአማራ ቀብድ የተቀበለው አብይ አህመድ? ካደ የሚባለው የትኛው ቃል ኪዳን ነው የፈረመለት ለአማራ ለብቻ አብይ አህመድ? አማራውን ለብቻው ከኦሮሞ ነጥሎ፣ ከሱማሌ ነጥሎ፣ ከጉራጌ ነጥሎ፣ ከአፋር ነጥሎ በኢትዮጵያዊነቱ የፈረመለት አማራው ለአብይ ለብቻው የሰራው ውለታ ምን አለ? እንዲሁ ነገሩን ለመጠምዘዝ የሚፈለግ እንጂ አማራ እንደ ኦሮሞ፣ አማራ እንደ አፋር፣ እንደ ሱማሌ፣ እንደ ትግሬ አንድ ነው። ለአብይ አህመድ የተለየ benefit አማራው ለአብይ አልሰራም። አብይ የተለየ benefit ለአማራው አይሰጥም፣ አይሰጥም። የክደቱ መስፈርት ምን እንደሆነ ነው ያልገባኝ። አማራን ካደ፣ በቃ ክደት ተፈጽሞብናል። በቃ አማራው የአንድ ቋንቋ ተናጋሪ የኢትዮጵያ ሕዝብ ነው፣ እንደ ኦሮሞ፣ እንደ ወላይታ፣ እንደ አፋር። አብይ ለአማራው ቃል ኪዳን የገባ ስልጣን ላይ ስለምቆይ ይሄንን እናንተ ቃል ኪዳን እንኩ ብሎ ውል አልተፈራረመም። ራሳችሁ ትበጠረቃላችሁ፣ ራሳችሁ ቀብድ ሰጣችሁ ቀብዱን ታነሳላችሁ እንጂ አብይ በግሉ ወጥቶ ለአማራ ሕዝብ የተለየ ቃል አልገባም። ስለ መሬት ጉዳይ ቃል አልገባም። እናንተው ናችሁ መሬታችንን አስመለስን ብላችሁ የፎከራችሁት። እሱ መሬቱ የእናንተም ነው የትግሬም ነው አላለም። በህግና ህገ መንግስት ነው የሚፈታው ነው ያለው። አማራን የካደበት የቃል ኪዳን ሰነድ የለም፣ የለም። መሬቱ ወሰን ብላችሁ የፎከራችሁ እናንተ። አብይ ጦርነት ያደረገው መሬት ለመመለስ አይደለም። ያኔ ብልጥ የአማራ ፖለቲከኛ ቢኖር ኖሮ እኛ ጦርነት ያደረግነው ህግ ለማስከበር የሀገራችን ሉዓላዊነት ስለተደፈረ ነው ማለት ነው የነበረበት እንጂ መሬት ለማስመለስ ነው ጦርነት ያደረግነው ማለት አልነበረበት። ፖለቲካ ዲፕሎማሲ ችሎታ ቢኖራችሁ ኖሮ ማለት ነው። ያ የእናንተ ቀረርቶ ነው። ዓለም አቀፉ ማህበረሰብ በተናጠል አንድን የክልል ወታደር ከትግራይ ክልል ውጡ ብሎ እናንተ በፈኮራችሁትና ባቅራራችሁት ቀረርቶ ነው የወረራችሁትን መሬት ልቀቁ ብላ አሜሪካ የምትጮኸው ለዚህ ነው። እኛ ህግ ለማስከበር ነው የገባነው፣ የሀገሪቷ ወታደር ነን እንጂ የመሬት ማመለስ አይደለም፣ መሬቷ የኢትዮጵያ መሬት ናት ብትሉ ኖሮ አሁን የሚደሰኮረው የፖለቲካ ፕሮፓጋንዳና ዲፕሎማሲ አይኖርም ነበር። ግን ቀረርቷችሁ ሌላ ነገር ይዞ መጣ። አሁንም ያ ዳግም እንዳይደገም አብይ ለእናንተ በተለየ ለአማራ ዘረኛ ቃል አልገባም። ምንም ጦርነት ያደረገው መከላከያው ስለተመታ እንጂ ወልቃይት ስለተያዘ ራያ ስለተያዘ ለአማራ ለማስረከብ አልተዋጋም። አንተ በውስጥ ወይራ ተደብቀ መሬትን መያዝ ካለብህ በመለፍለፍ ሳይሆን በቃ በ silent ነው። አይኔ ህግ እያስከበርኩ ነው፣ አካባቢው አስተዳደር ተረጋግቶ እስከሚይዝ ድረስ አሁን ህግ እያስከበርን ነው መባል ነው ያለበት እንጂ መሬታችንን መልሰናል ካልክ ጦርነት ያረከው ህግ ለማስከበር ሳይሆን መሬት ለማስመለስ ነው ተብሎ ነው የሚጻፍበት አጀንዳ ላይ። ይሄ ነው የሚሆነው። ህግ ለማስከበር ሳይሆን ለካ በህግ ማስከበር የተደረገው ውሸት ነው፣ መሬት ለማስመለስ ነበረ ጦርነት የተደረገው ወደሚለው ዓለም አቀፉ ዲፕሎማሲ ይህን ተጫወቱ ወያኔዎቹ። እናንተ በሰጣችሁት መረጃ፣ እናንተ ባጣራችሁ ቀረርቶ ማለት ነው። ይህንን የምለው ህዝቡን ሳይሆን እዚህ ዲያስፖራ እንደኔ YouTube ለሚነግዱ ነጋዴዎች ነው እያልኩ ያለሁት። አሁን ያለፈ አልፏል። አሁንም ቀረርቷችሁ ረጋ አርጉት። ብልጽግና አማራ የአማራ ህዝብ መሪ መሆኑን እመኑ።
ከነሱ ጎን ቁሙ። ልዩነትን አጥፉ። አብይ የአማራ ህዝብ ጠላት አይደለም። አሁንም አብይ ጋር ተጣልተ ወያኔን አሸንፋለሁ ብለህ ልታስብ አትችልም፣ አትችልም። ኦሮሞን እየወቀስክ የኦሮሞን ጀነራል እያሰደብክ ወያኔን እዋጋለሁ ብለህ ልታሸንፍ አትችልም። ትናንትና ትግራይ ላይ የተደረገው ጦርነት የኦሮሞ ብልጽግናና የወያኔ ነው ስትሉ የነበረ አብዛኛችሁ የአማራ አክቲቪስቶች ዛሬ አማራ ከዳን፣ አብይ ከዳን የምትሉት እንደዛ የነበራችሁ፣ ኤርትራን አስመጥቶ የሀገሩን ዜጋ አስደፈረ ብላችሁ ስትጮሁ የነበራችሁ ናችሁ። ዛሬ አብይ ከዳን የምትሉ ሰዎች ማለት ነው። ከአብይ ጋር ጎን አልቆምም። እስክንድር ነጋ፣ ታላቁ እስክንድር ነጋ ታስሮ አብይን ልደግፍ ሰልፍ አልወጣም ያላችሁ ናችሁ። አሁን አብይ ከዳን የምትሉ ሰዎች ኦሮሙማ መጣብህ፣ TPLF ወዳጅ ነው፣ ኦሮሙማ ነው አሁን የአማራ ጠላት ስትሉ ነው የነበረ። ዛሬ አብይ ከዳን የምትሉ ሰዎች። ስለዚህ አማራው የውስጥ ጠላቱን ለይቶ ማወቅ ነው ያለበት። ማን ነው እውነተኛ አማራን የሚጠቅም የፖለቲካ ፕሮፓጋንዳ ሊጫወት የሚችለው የሚለውንና አምበርገር በሰንጠቀው አፉ ያገኘውን ሁሉ የሚቦተረፍ የዩቱብ ነጋዴን መለየት አለበት። አማራ ነው ወይስ አማርኛ ተናጋሪ ነው የሚለውን፣ አማርኛ ተናጋሪ ነው ወይስ አማራ ነው የሚለውን መለየት አለበት። ስለዚህ አሁን እየተደረገ ያለው የኢትዮጵያ ሕዝብ በሙሉ ይሄ ጦርነት የአማራ ጉዳይ ነው ብሎ መተው የለበትም። ቀለብ በማዘጋጀት፣ ድጋፍ በማድረግ ብሔር ብሔረሰቦች ሂሳብ ይወራረድባል። አማራ ላይ ሂሳብ አወራርደው ዝም አይሉም እነ ጌታቸው ረዳ አቅሙ ካላቸው። አሁን ግን አቅም አይኖራቸው። ወደ ለቅሷቸው ከአንድ ሳምንት በኋላ እነ አሉላ ሰለሞን ለቅሶ ሲጀምሩ ምን አለ በሉኝ። አሁን መከላከያ ተዋጋለሁ፣ አማራ ህልውናውን ለማስጠበቅ እየተዋጋ ነው ያለው። ይህንን ነው እኛ የምናውቀው። በፖለቲካ ይህንን ነው የምናውቀው። በቃ አማራውን ለማጥፋት ሂሳብ ለማወራረድ እየመጡ ነው። አማራ ራሱን እየታገለ እንጂ መከላከያ እየተዋጋ አይደለም። ይሄ ነው ፖለቲካችን መሆን ያለበት። የሆዳችን በሆዳችን ይዘን ማለት ነው። ጠቅሼ ልንገራችሁ። ኦሮምኛ ብችሉ ኖሮ በኦሮምኛ ምን ይባላል መሰለ? እንደዚህ አይነት ምስጢር ካንጋራ ካራቱ ቤካ ናቲራ አጋዲ ሞርማኒ ናቲራ አጋዲ ሞርማኒ ይባላል በኦሮምኛ። የሆድ ሆድ ያውቃል፣ በአንገትሽ ብቻ ረገዳ በይኝ ተብሎ ይዘፈናል። ምስጢራዊ ነገሮች ሲኖሩ ማለት ነው። ስለዚህ የሆድን በሆድ ያዙና የጠላትን ለጠላት የሚያስደስተውን ፕሮፓጋንዳ ነርተ የወገንን አቅም እያዳከምክ እየናክ ጠላትን ማሸነፍ አይቻልም። መከላከያው ተሸንፎ ነው የወጣው፣ መከላከያ ተሰባብሮ ነው የወጣው ያልከው የመከላከያ ሞራል የሚቀስፍ የሚሰብር የአመራሩን የጀነራሎቹንና የአዛዦቹንና የተራው ወታደር ለይተ ስትቀጠቅጥ የነበርከው ሁሉ ዛሬ አብይ ከዳን ትላለህ። አብይ የትኛውን ቀብድ ነው እባክህ የተቀበለ? መጀመሪያስ የአማራ ወታደር ቆመ ጠብቀኝ ይዞ ነው የሚዋጋ ብለህ አማራ ልትሆን አትችልም። ቆመ ጠብቀኝም ዱላም ቆንጮራም ያዝ ሞራሉን ታበረታታለህ እንጂ ቆመ ጠብቀኝ ይዞ ነው የሚዋጋ ብለህ አማራን አታጣጥልም። ጠላት ፊት አለው ለማንም አንስም ያልከው አማራ እንዴት ቆሞ ጠብቀኝ ይይዛል ዛሬ? አማራ ተኳሽ ነው ወታደር ነው ያልከው አማራ ዛሬ ቆመ ጠብቀኝ ነው ያለው እንዴት ትላለህ? የጦርነት ቀን ያ በፊት የምታቅራረው ጉራ ውሸት ነው ማለት ነው እኮ። ጠላት ፊት አይባልም እንደዛ። ዱላ እንኳን ቢኖር መሳሪያ ነው ያለኝ ብለህ ታስፈራራበታለህ እንጂ ዱላ ነው ያለኝ እኮ የተሰበረ ዱላ ብለህ ለጠላት አትናገርም። ምክንያቱም አንዱ ወታደራዊ ጦርነት የስነ ልቦና የበላይነት ነው። ወታደር የሚያሸንፈው መጀመሪያ በስነ ልቦና ነው። ስነ ልቦናውን በፕሮፓጋንዳ ሰባብረክ ወታደር ተሸነፈ ብለህ ልታወራ አትችልም። ስለዚህ አሁንም የትናንትና ስህተት እንዳይደገም ብሔር ብሔረሰቦች ከአማራ ወንድሞቹ ግንባር ቆመው ይህንን ወንበዴ መጋፈጥ ካለበት። Hello hello፣ አቤት።
ሰላም ጤና ይስጥልኝ መስፍን፣ እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
Live ላይ ነህ እንዴ?
አዎ።
እሺ፣ መልእክት ነበረኝ።
ቀጥል።
ቆይ አሁን መከላከያው ተሸንፏል ነው የሚባለው? ምንድን ነው? ቆይ የአንድ ትግራይ ሰራዊት የኢትዮጵያን መከላከያ አሸነፍ በምን አይነት ሞራል ነው? ቆይ ምንድን ነው? ቆይ እንደዚህ ፕሮፓጋንዳው ምንድን ነው? ወዴት ነው? ቆይ
መከላከያ አልተሸነፈም ወንድሜ። መከላከያ እንኳን የአንድን ክልል
No no፣ እንደሱ ሳይሆን ማለት የፈለኩት የትግራይ ሰራዊት መከላከያን በየመንገዱ እያሳየ የምን አይነት ሞራልነት ነው? የኢትዮጵያን ህዝቦችና ብሔር ብሔረሰቦችን መከላከያ እያስጨፈረ ማሳየቱ በኢትዮጵያ ህዝብ የሞራል አንድ የኢትዮጵያ መከላከያ የሞራል ውድቀት ስለሆነ ይሄንን የሆነው የኢትዮጵያ ህዝብ በቃ ሞራል የላችሁም የማለት እንትን እሳቤ ስለሆነ በጣም ነው የተናደድነው። በጣም ማንም ሰው ሊያወግዘው ይገባል። ይሄ ማለት እኮ የትግራይ ነገ ትግራይ በቃ ነች ኢትዮጵያ ማለት ብለው ሌላ ነገር ሊያደርጉ ይችላሉ። እና በጣም ነው የሞራል ትልቅዬ ጥያቄ አለ፣ የሞራል ጥያቄ አለ። ሌላው ደግሞ የኢትዮጵያ መከላከያ ሰራዊት ሰርቷል ለማስባል የሚደረገው ነገር የትግራይ ውድቀት ነው የሚያሳየው።
ወንድሜ አዳምጠኝ፣ አዳምጠኝ፣ ይኸውልህ አዳምጠኝ፣ አሁን
የትግራይ የልዩ ኃይልም ሆነ ምንም ውድቀት ነው።
አዳምጠኝ። እነሱ ጠላት ናቸው። የፈለጉትን ፕሮፓጋንዳ ሊጫወቱ ይችላሉ። እኛ ግን የሰራዊታችንን አቅምና ሞራል ገንብተናል ወይ የሚለው ነው ትልቁ ነገር። እኛ እነሱ የሚሉትን ነው እያልን አሁን አንተ እኮ ያንን ነው እያወራህልኝ ያለው። እነሱ ያሉትን በእኔ በቃ የምታወራው መጀመሪያ አርም።
እኔ እሱን ማለት መስፍኔ መስፍኔ
እኔ ለጠላት የሚሆን ፕሮፓጋንዳ እኔ ጋር ሰዎች መጥቶ እንዲያወሩ አልፈልግም። ያ እነሱ ያወሩት እንጂ እኔ አላወራውም። ጠላት ነው። ጠላት ሁለት ወታደር ይዞ 50 ገደልኩ ነው የሚለው። ሁለት ምርኮኛ ይዞ 200 ምርኮኛ ያዝኩ ነው የሚለው። የጠላትን ኃይል ሞራል ለመስበር የሚያጠቃ ኃይል ይጠቀማል። ይሄ ፕሮፓጋንዳ ወታደራዊ ነው። ይህንን እኔ ግን ወስጄ አላስተጋባለትም። ቢሆንም ባይሆንም የራሴን የሞራል የበላይነት እንጂ የምገነባው የራሴን የሞራል የበታችነት ያንን accent ወስጄ አልለግመውም። ወያኔ የኢትዮጵያን ሕዝብ ልትንቅም ልታንበረክክም አቅምም ጉልበትም የላትም። የተም ወታደሩ የወጣው ዓለም አቀፉ ማህበረሰብ ኢትዮጵያ ከዓለም አቀፍ ማህበረሰብ ውጪ መሆን ስለማትችል ዓለም አቀፉ ማህበረሰብ ጫና ሲያደርግ ጦርነቱ እንዲቆም ሲደረግ ጦር ወጣ እንጂ ወያኔማ እኮ አለኝ የምትለውን ሙሉ አቅሟን ታጥቃ በ15 ቀን ብላለች። አሁን መንገድ ለቀላ ስትሄድ ስለምትሮጥ እየተዋጋው ነው የደረስኩት ብላ ማውራቷ ለእሷ ልክ ነው። ለእኛ ግን እናውቃለን ተዋግታ መሬት እንዳላዘች። ዓለም አቀፉ ማህበረሰብ የሚያደርገው ተጽዕኖ አንድ ላይ ቆመን መቃወም ስላቃተን፣ በዚህ አጋጣሚ የኤርትራ ህዝብ በጣም ትልቅ ህዝብ ነው። ኢሳያስ አፈወርቂን በውስጥ ፖለቲካ ሲቃወሙት፣ የውጭ ኃይሎች ግን ኢሳያስ አፈወርቂ ላይ የሚያደርጉትን ጫና በጋራ ቆሞ ነው 30 ዓመት ኢሳያስ አፈወርቂ ኤርትራ መንግስት ላይ ቆሞ። እኛ ግን የውጭ ኃይል ኢትዮጵያን ለመበተን campaign ሲያደርግብን ግማሾቻችን ከመንግስት ጋር፣ ግማሾቻችን ኢትዮጵያ ከሚያፈርሱ ኃይሎች ጎን ቆመን መንግስት ላይ ነበረ ድንጋይ ስንወረውር የነበረ። አሁን መንግስት የተሸነፈው በመከላከያ ሳይሆን በዲፕሎማሲ ተጽዕኖ ነው። ይህን የዲፕሎማሲ ተጽዕኖ ኢትዮጵያኖች የተባልን በሙሉ አንድ ላይ ቆመን ማገዝ ከቻልን ወያኔን መልሰን ወደ መንከባለል የምንወስደው የሁለት ቀን ስራ ነው። የሁለት ቀን ስራ። ድረሱልን እያሉ ነው። ግቡና ታገሉ። ገብቼ ነው የምታገለው እንጂ እንደናንተ ሬሳ ይዤ እዚህ አልከባለልም። እንደናንተ ሴት ተደፈረች ድረሱልን ትግራይ ብዬ አልንከባለልም። እኔ አልንከባለልም። ካቃተኝ ዝም እላለሁ እንጂ እንደናንተ ኢትዮጵያኖች በወያኔ ተሸነፈች ብዬ ጥቁር ልብስ ለብሼ ሰልፍ አልወጣም። ብሞት አላረገውም። እኔ አላረገውም። እናንተም ላለማድረግ ተሸንፈናል። አዎ አታልቅሱ። ነገ ነጭ ፊት ለፊት ይህን ቃል እንዳትደግሞ እዚህ comment ላይ መጥተህ ይህን ቃል ድገመው፣ ይህን ቃል ድገመው። መጥተህ ግቡና ተሸንፈናል ብለዋል ብለህ ከሳምንት በኋላ ይህን ቃል እንድትደግምልኝ አደራ እላለሁ። እንዳረሳው እኔም save አድርጊያታለሁ። ከሳምንት በኋላ እችን comment አትጽፍም። ወራሪዎች፣ ሴት ደፋሪዎች እንደምትል እርግጠኛ ነኝ። በእርግጠኝነት አሮጊት ደፋሪ፣ እናት ደፋሪ እንደምትል እርግጠኛ ነኝ። ከዛ ዋይት ሀውስ በር ላይ ደግሞ መኪናም እየሰበራችሁ ራሳችሁንም እየሰባበራችሁ የምታለቅሱበት ቀን ሩቅ አይሆንም። በእርግጠኝነት ነው የምነግርህ፣ ሩቅ አይሆንም። ብቻ ይሄ ሆዳም በየብሔሩ ያለው እናንተ ስር ስለሚያለቀልቅ እሱን ይዛችሁ ልትከፋፍሉን እየጣራችሁ ነው። ግን የኢትዮጵያ ሕዝብ የነቃ ይመስለኛል። አሁን ሁሉም ክልሎች ያላቸውን አቅም ወደ ግንባር አስጠግተዋል። ምክንያቱም ሂሳብ የምታወራርዱት አማራ ላይ ብቻ እንዳልሆነ ሁሉም ገብቷል። ለከሌ ሲል ለአንተም ብለህ ስማ የሚባለው ጆሮ አላቸው። ለማ ብለህ ስማ ለአንተም ብለህ ስማ የሚባል ዘፈን አለ አይደለ? ማን ብለህ ማን ስማ ነው የሚለው አይደለም? ለአማራ ሂሳብ ካወራረድክ ቀጥለ ኦሮሚያ ላይ እንደምታወራርድ እንደውም ጭካኔያችሁ እድሉ ቢቀናችሁ አሸንፋችሁ ኢትዮጵያ ብትይዙ ከምድረ ገጽ የምታጠፉት ህዝብ ኦሮሞን ነው። እኔ TPLF ኦች ይህንን ነው የሚያደርጉት። ከምድረ ገጽ ራሱ ሕዝቅኤል ገቢሳን አይለቁትም። ለነገሩ እሱ ትግሬ ነው። ኦሮምኛ የሚችል ትግሬ ተነክቷል። ብዙዎቹ ኦሮምኛ ተናጋሪዎቹ ቤተሰቦቻቸው ትግሬ ናቸው። ነገር ግን እንደ ህዝብ እድል አግኝታችሁ አዲስ አበባን ብትቆጣጠሩ ያንን የነ ስዩም መስፍንን እና የነጌታቸው አሰፋን ደም በመላ ኦሮሚያ ላይ እንደምትወጡ እርግጠኛ ነኝ። You are not ኦሮሞ። ታዲያ ምን አባ ልትሰራ ነው እዚህ የምታዳምጠኝ? እኔ ኢትዮጵያዊ ነኝ። መቼ ነኝ ኦሮሞ ነኝ ያልኩ? እኔ ኩሩ ኢትዮጵያዊ ኦሮሞ ነኝ እንጂ እኔ ኦሮሞ የሚባል ሀገር የለኝም። እኔ ኢትዮጵያ የምትባል ሀገር ነው ያለኝ። ምን ልታረግ ትመጣለህ? ሂድና ኦሮሚያ የምትባል ሀገር ላላቸው ሂድና አዳምጥ። እኔ ኢትዮጵያ የምትባል አገር አለችኝ። ኦሮሞ የሚባል ህዝብ አለኝ። እዛ ውስጥ ቋንቋና ባህል አለኝ። You are not ኦሮሞ። እኔ ሀገር ኦሮሞ የሚባል ሀገር አላውቅም። ኦሮሚያ የሚባል ህዝቦችና ቋንቋ የሚናገሩ ኢትዮጵያዊ ኩሩዎችን ነው የማውቀው። የነ አብቹ የነ አቡነ ጴጥሮስ ዘር ነኝ እኔ። ኩሩ ኢትዮጵያዊ ኦሮሞ ነኝ ብዬ ነው ያደግኩት እኔ። እና መልካም ቀን። ጥይቴን ጨርሻለሁ ለጊዜው ለዛሬው። ማታ እነ እየዬ ያለቀሱትን ለቅሶና ሰባስቤ ውታፍ የተከሉትን ውታፉን ለመንቀል ከሰዓት እመጣለሁ። ለጊዜው ጨረስኩ።